የአማራ ትግል አድማስ ምንድን ነው? የአማራ ትግል የህልውናና የፍትህ ትግል ነው። እጅግ በጣም ባጭሩ ለማስቀመጥ ተከታዮችን አንኳር ጉዳዮችን እንመልከታቸው። አንደኛ፣ ትግሉን የህልውና ትግል የሚያደርገው ህልውናን የሚፈታተኑ ጥቃቶች እየተፈጸሙበት ስለሆነ ነው። የህልውና ጥቃቶቹ መነሻ ውስጣዊና ውጫዊ ናቸው። የመጀመሪያው ውስጣዊ የህልውና ጥቃት ነው። የተለያዩ የራሱ የሆኑ ምንጮች አሉት። ከምንጮቹም አንዱ ደካማ አማራዊ ፖለቲካና ብሔርተኝነት መኖር ነው። ሁለተኛ ጉዳይ ደግሞ በአማራ አጥቂነትና ውጫዊ ታማኝነት የተሰለፈ ወኪል መኖሩ ነው። እንደ ሶስተኛ የሚነሳው ውስጣዊ የጥቃት ምንጮች ውስጥ አንዱ ደግሞ እና የመጨረሻው ጥልቅ ድህነት መኖር ናቸው። ሌላኛው ለአማራ ህልውና ስጋት የሆነው ጉዳይ ውጫዊ የህልውና ጥቃትና አደጋዎች ናቸው። እነዚህ አሉታዊ ጸረ አማራ ትርክት መነሻ ያላቸው በስርዓተ መንግስት መዋቅር ስሪት የተበጀለት ማጥፋትን ዓላማ ያደረገ ነው። በማንነቱ ተለይቶ መጨፍጨፍ እና መፈናቀል እየተፈጸመና እየቀጠለ መሆኑ በሰብአዊ ጭፍጨፋ የተደቀነ የህልውና አደጋ አለበት። የአማራውን ባህል፣ ታሪክና ቅርስ፣ እሴቶች፣ አማራዊ መገለጫዎች ትኩረት ያደረገ ጥቃቶችና ውድመቶች እየተፈጸሙ ነው። አማራውን ሰው ማሳጣት ላይ ትኩረት ያደረገ የልሂቃን ጥቃትም እየተፈጸመ ነው። በሚፈበረኩ ክሶች፣ የጅምላ እስሮች ሞራሉንና ስነልቦናውን የመስበር ዓላማ ያለው ከፖለቲካና ከአማራ ጉዳይ እንዲሸሽ የማድረግ ጥቃት ነው። በተለይም የአማራውን ጥቃቶች ከፖለቲካ አጀንዳነት ማውረድና ማሳነስ እንዲሁም አማራው ከፖለቲካው ሚናና ውክልና መንፈግ በደካማ ሰዎች የሚወከልና በአገራዊ ጉዳዮች ንዑስ ፖለቲካዊ ማህበረሰብ የማድረግ ዓላማ የያዘ ፖለቲካዊና የልሂቃን ጥቃት ነው። የአማራው ህዝብ ይህ ብቻ ሳይሆን economical genocide ይፈጸምበታል። Economical genocide ሲባል ኢኮኖሚያችንን ይዞብናል፣ መሬታችንን ይዞብናል በሚል በሚፈጸሙ ጥቃቶች እየጨፈጨፉና እያፈናቀሉ ለድንኳን ኑሮ የተዳረገው በሚሊዮን የሚቆጠር አማራ ነው። በቤተሰብ ደረጃ ሚሊዮኖች ወደ ድህነት እንዲገቡ ተደርጓል። ከኢኮኖሚያዊ ተሳትፎ ወጥቶ የሰው እጅ ጠባቂ የሆነ ሰፊ ማህበረሰብ አለ። ባለሀብቱ የሚሳደደው፣ በጦርነት ውድመት የሚፈጸምበት፣ የአፈር ማዳበሪያ የሚከለከለው ደካማ ኢኮኖሚያዊ ቁመና የያዘ አማራ ለመፍጠር ታልሞ እየተሰራ ነው። ሌላኛው demobilization የተባለው ወይም ደግሞ የሚፈጸምበትን ጥቃት መመከት የማይችል፣ ትጥቅ የፈታ፣ ወታደራዊ ምልክቶችን እና አርአያዎች የሌሉት፣ ደህንነቱ በሌሎች እጅ ያለ ደካማ ፈሪ ማህበረሰብ የመፍጠር ዓላማ ይዞ ሊሰራበት የታቀደ ጥቃት ዓላማ አለበት። ይህ በስነ ልቦና ትጥቅ ማስፈታትን ታሳቢ ተደርጎ ነፍጠኛ እየተባለ የጀግንነትና የአርበኝነት ታሪኩን በማሳነስና በማድበስበስ የአርበኝነትና የጀግንነት መገለጫ የሆኑትን እንደ ፉከራ፣ ሽለላ፣ ቀረርቶ ወዘተ ያሉትን አሉታዊ ገጽታ በመስጠት የተፈጸመ ነው። ኋላም ጠመንጃ ዘቅዝቀው ሐውልት ያቆሙለት ህዝብ ነበር። ዛሬም በቀጥታ ትጥቅ ፍታ ተብሎ መብቱን የማያስከብርና እያለቀሰ እንዲኖር፣ ሶፍት እናቀብለው እየተባለ እንዲኖር የተፈለገበት የደህንነቱ ጥቃትና ስጋት ነው። Statistical genocide ም ተፈጽሞበታል። በኢትዮጵያ በተካሄደ የህዝብና ቤት ቆጠራ ሁሉ አማራ ህዝባዊ ዘር ማጥፋት የተፈጸመበት ህዝብ ነው። የተፈለገው በባህል ውህደት፣ በጭፍጨፋ፣ በድህነት እየቆረቆዘ የሚያልቅና ትርጉም የሌለው አናሳ ማህበረሰብ የማድረግ ግብ ነው። አሃዛዊ ህልውና መካድ የህልውና ጥቃት አንዱ ክፍል ነው። የእነዚህ ሁሉ ጥቃቶች ግብ በኢትዮጵያ ምድር ትርጉም የሌለው ደካማ አማራን መፍጠር ነው። እነዚህ ሰፊ ዝርዝር መገለጫዎችና ገጽታዎች ያሏቸው የአማራ ትግል መሰረቶች ናቸው። ብዙ ጊዜ የሚነሱ ዝርዝር ጥያቄዎች ሁሉ ከእነዚህ ማዕቀፎች የሚመነጩ ናቸው። እነዚህም ማስቆም፣ ማስተካከል፣ ማረም የአማራን ህልውና ትግል አንኳር ትርክት ነው። ይህንን የማድረግ ጉዳይ በሰላማዊ ፖለቲካ አግባብ ስላልተቻለ ትግሉ ወታደራዊ አማራጭን ይዞ ተነስቷል። ፍጻሜውም ፖለቲካ መሆኑ ግድ ነው። ሌላኛው የአማራ ትግል የፍትህ ጥያቄ ጉዳይ ነው። የፍትህ ጥያቄ ትግል እንግዲህ ከላይ በጥቅሉ በተቀመጠው የህልውና ጥቃት ምንጮች ስር የተፈጸመ የህልውና ጥቃቶችና የጥቃት ምንጮች ፍትህ ያስፈልጋቸዋል። የወንጀል ፍትህ ጥያቄ፣ የካሳና እርምት ፍትህ ጥያቄዎች ናቸው። እነዚህ ፍትህ የሚያስፈልጋቸው ነገሮች። ከዚህ አኳያ የርትዕ ፍትህ የማምጣት የመጀመሪያ አጀንዳ እውነት አፈላላጊ አካል አቋቁሞ ተልዕኮ መስጠት ነው። የወንጀል ፍትህ ጥያቄዎችን በአማራ ላይ ለተፈጸሙ ወንጀሎች ሁሉ ፈጻሚውንና ሚና ያላቸውን ሁሉ በተሳተፏቸው ልክ ወደ ፍርድ የማቅረብ ጥያቄና ትግል ነው። የመጀመሪያው ጥያቄ በተለያየ መጠን በዓለም አቀፍ የመብት ግዴታ መስፈሪያ ለተፈጸሙ የወንጀል ድርጊቶች በፍርድ ቤት የሚሰጥ ብያኔ ነው። የአማራ ህልውና ይህንን የማረጋገጥ ትግል ነው። የዘር ማጥፋትና ዘር ማጽዳት ወንጀሎች ሁሉ ፍርድ ሊሰጥባቸው የግድ ነው። የካሳና የእርምት ፍትህ ሌላኛው ጥያቄ ሲሆን የዚህ የፍትህ ጥያቄ ትግል በዋናነት መጪውን ጊዜ ለአማራ ሰላማዊና ጤናማ ማድረግን ያለመ ነው። ለተፈጸሙ በደሎች እውቅና ሰጥቶ የተጎዳውን መካስ እና ማረም አስፈላጊ ነው። ወንጀለኞችን ለፍርድ ከማቅረብ በተጓዳኝ ተጎጂዎችን መካስ የፍትህ ርትዕ ትግላችን አካል ነው፣ ማለት ትግሉ አካል ነው። ለደረሰው ቁሳዊና ሞራላዊ ጥቃት ተገቢ ካሳዎች ማከናወን ያስፈልጋል። በዚህ ረገድ ከቁሳዊ ካሳዎች በተጓዳኝ በፍረጃ ጥቃት ለደረሰበት ስነልቦናዊ፣ ሞራላዊ ጥቃቶችም ካሳ ማሰጠት የግድ ነው። የእርምት ፍትህ ትግል ለአማራ የህልውና ትግል ምንጭ የሆኑ ፖለቲካዊና መዋቅራዊ ጉዳዮች መታረም አለባቸው። ትግሉ የህልውና ጥቃት ምንጮችን እርማት መስጠት ባልቻለበት የህልውና አደጋውን መቀልበስ አይችልም። ፍትህ ተሰጠ ማለትም አይቻልም። ይህ በተለይ አዲስ የህግና የፖለቲካ ስርዓት መፍጠር ቀጣዩ ወሳኝ ምዕራፍ ነው። በኢትዮጵያ ለአማራም ሆነ ሌሎች ቀጣዩ የህግና የፖለቲካ ስርዓት ምን መሆን አለበት የሚለው ወሳኝ ነው። የአማራ ህዝብ ዳግም ወደ ህልውና አደጋ የማይገባበት፣ ህልውናው እንዲሁም እንደ ህዝብ ያሉት መብቶች የሚረጋገጡበትና ፍላጎቶች በዲሞክራሲያዊ መልኩ ታግሎ የሚያሳካበት የህግና የፖለቲካ ማዕቀፍ ሊኖረው ይገባል። ይህ የሌሎች ኢትዮጵያውያንን ፍላጎት ያካተተና የጋራ ሀገራዊ ራዕይን ለማስቀመጥ ከመግባባት ጋር የሚያያዝ ነው። ይህ የአማራ ብሔርተኝነትና ብሔራዊ ትግል መሰረት ነው። ክቡራን አድማጮቻችን፣ ከፍ ሲል ያነበብንላችሁ ኤቢሲ ቲቪ አስተላልፎት የነበረና በዛ የቀረበ ሀሳብ ነው። ስለዚህ ለአማራ ትግል በይበልጥ ይቀርባል ብለን የምናስበውን ሀሳብ ሁሉ በዚች ሚዲያ ለማስተላለፍ እንሞክራለን። ስላዳመጣችሁንና ከእኛ ጋር ስለቆያችሁ እናመሰግናለን።